ሰውና ሐሳቡ መጽሐፍ 1 ምዕራፍ 3። ሐሳቦች በጤናና በሰውነት ላይ የሚኖራቸው ውጤት። ሰውነት የአእምሮ አገልጋይ ነው። ሆን ተብለው ለተመረጡትም ሆነ በድንገት ለሚገለጹ የአእምሯችን ተግባራት ታዛዥ ነው። አእምሮ ተፈጥሯዊ ያልሆኑ ሐሳቦችን በሚያስብበት ወቅት ሰውነት በፍጥነት ወደ በሽታና መበስበስ ውስጥ ይሰጥማል። እንዲሁም በአስደሳችና በቆንጆ ሐሳቦች በሚታዘዝበት ወቅት ሰውነት ወጣትና ውበትን ይላበሳል። በሽታና ጤና ልክ እንደ ሁኔታዎች ሁሉ በሐሳብ ላይ የበቀሉ ናቸው። ጤነኛ ያልሆኑ ሐሳቦች በታመመ የሰውነት ክፍል አማካኝነት ራሳቸውን ይገልጻሉ። የፍርሃት ሐሳቦች ከጥይት እኩል በሆነ ፍጥነት ሰዎችን መግደላቸው የታወቀና በሺዎች የሚቆጠሩ ሰዎችም መገደል መቀጠላቸው እርግጥ ነው፣ ምንም እንኳን በአነስተኛ ቁጥር ቢሆንም። በበሽታ የሚጠቁ ሰዎች በሽታን በመፍራት የሚኖሩ ሰዎች ናቸው። ጭንቀት መላ ሰውነትን በፍጥነት በማድከም ለበሽታ ክፍት አድርጎ ይተወዋል። እንዲሁም ንጹህ ያልሆኑ ሐሳቦች ምንም እንኳን ከሰውነት ላይ በግልጽ ባይታዩም ከጊዜ በኋላ በነርቭ ስርዓት ላይ ጥላ ይጋርዳሉ። ጠንካራ፣ ንጹህና ደስተኛ ሐሳቦች ሰውነትን በብርሃንና በጸጋ ይገነቡታል። ሰውነት በጣም ስስና ተለጣጭነት ያለው ነው። በእሱ ላይ ለሚገለጡ አስተሳሰቦችም ምላሽ የሚሰጥ መሳሪያ ነው። እንዲሁም የሐሳብ ልማዶች በሰውነት ላይ የራሳቸውን ጥሩም ሆነ መጥፎ ውጤት ይፈጥራሉ። ሰዎች ንጹህ ያልሆኑ ሐሳቦችን ማንሰላሰላቸውን እስከቀጠሉ ድረስ ንጹህ ያልሆነና የተበከለ ደም መያዛቸውን ይቀጥላሉ። ንጹህ ሕይወትና ንጹህ አካል ከንጹህ ልብ ይገኛሉ። ከተበከለ አእምሮ የተበከለ ሕይወትና የተበላሸ አካል ይከተላል። ሐሳብ የተግባር፣ የድርጊት፣ የሕይወትና የመገለጥ ፏፏቴ ነው። ፏፏቴውን ማንጻት ሁሉንም ያነጻል። ሐሳቡን ለማይቀይር ሰው አመጋገቡን መቀየር ፋይዳ የለውም። ሰው ሐሳቡን ንጹህ ሲያደርግ ብቻ ነው ንጹህ ምግብ የሚያስፈልገው። ንጹህ ሐሳቦች ንጹህ ልማዶችን ይፈጥራሉ። ሰውነትን የማይታጠብና ቅዱስ የሚባል ሰው ቅዱስ አይደለም። አንድ ሐሳቦቹን ያነጻና ጠንካራ ያደረገ ሰው ሌላ ሰውን የመጉዳት ፍላጎት አያድርበትም። ሰውነትን ፍጹም ማድረግ ከፈለክ አእምሮህን ጠብቀው። ሰውነትህን ማደስ ከፈለክ አእምሮህን አስውበው። የክፋት፣ የምቀኝነት፣ የሐዘን ሐሳቦች የሰውነትን ጤናና ግርማ ያጠፋሉ። መራራ ፊት ከመራራ ሐሳብ እንጂ እንዲሁ በዕድል አይፈጠርም። ውበትን የሚያበላሹ የቆዳ መጨማደዶች የተሰሩት ምክንያታዊ ካልሆኑ ነገሮች፣ ለራስ ካለ ጥልቅ ፍቅርና ለራስ ከሚሰጥ ከፍተኛ ግምት ነው። የ96 ዓመት የዕድሜ ባለጸጋ የሆነች እንዲሁም ብሩህና የዋህ የሆነ የሕፃን ልጅ ፊት ያላት ሴት አውቃለሁ። ከመካከለኛ ዕድሜ በታች የሚገኝና ፊቱ ላይ ኅብር በሌላቸው መስመሮች የተሞላ ሰውም አውቃለሁ። የመጀመሪያው የጣፋጭና የፀሐያማ ኃይል ተጽዕኖ ውጤት ነው። ሁለተኛው ደግሞ የስቃይና የሐዘን ውጤት ነው። አየርና ፀሐይ ወደ ክፍልህ በነጻነት እንዲገባ ካልፈቀድክ ለጤና ተስማሚ የሆነ የመኖሪያ ቤት እንደማይኖርህ ሁሉ ጠንካራ ሰውነት፣ ብሩህ ገጽታ፣ ደስተኝነትና መረጋጋትም ሊፈጠር የሚችለው የደስታ፣ የመልካም ፈቃደኝነትና የመረጋጋት ሀሳቦች በነጻነት ወደ አእምሮ እንዲገቡ ስትፈቅድ ብቻ ነው። በዕድሜ የገፉ ሰዎች ፊት ላይ የሚታዩት መስመሮች አንዳንዶቹ በሐዘኔታ፣ ሌሎች ደግሞ በጠንካራና በንጹህ ሐሳብ የተፈጠሩ ሲሆኑ፣ ቀሪዎቹ ደግሞ ለራስ በተሰጠ ጥልቅ ፍቅር የታነጹ ናቸው። እነዚህን መለየት የማይችለው ማን ነው? በጽድቅ ሥራ የኖሩ ሰዎች ሕይወት እንደምትጠልቅ ፀሐይ የተረጋጋ፣ ሰላማዊና በስሱ የሚያንጸባርቅ ነው። በቅርቡ በመሞቻ አልጋው ላይ የነበረ አንድ ፈላስፋ አግኝቼ ነበር። ከዕድሜው በስተቀር ያረጀ ነገር የለውም። አሟሟቱም በሕይወት እንደነበረበት ጊዜ ጣፋጭና ሰላማዊ ነበር። የሰውነትን ሕመም ለማከም ደስተኛ ሐሳብን የመሰለ ሐኪም የለም። የሐዘንንና የቅሬታን ድባብ ለማጥፋት ከመልካም ምኞት ጋር የሚወዳደር ተንከባካቢ የለም። ያለማቋረጥ በመጥፎ ምኞት፣ ጥላቻ፣ ጥርጣሬና ምቀኝነት ሐሳብ ውስጥ መኖር በራስ የእስር ቤት ውስጥ ታስሮ እንደ መቀመጥ ነው የሚቆጠረው። ነገር ግን በሁሉም ነገር ላይ ደግ ማሰብ፣ በሁሉም ነገር አስደሳች ደስተኛ መሆንና ከራስ ወዳድነት በራቀ ሁኔታ ውስጥ ሆኖ መልካም ነገሮችን በትዕግስት መማር መንግሥተ ሰማይ ለመግባት የሚያስፈልጉ መሰረታዊ ነገሮች ናቸው። እንዲሁም ዕለት ተዕለት በሰላማዊ ሐሳቦች ውስጥ በመሆን ወደ ማንኛውም ፍጥረት መጓዝ በተሸከመው ሰው ላይ የተትረፈረፈ ሰላምን ያጎናጽፋል።
የመጽሐፍ 1 ምዕራፍ 3 በዚህ ተጠናቀቀ። ምዕራፍ 4ን እንቀጥላለን። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቀሪ ጊዜያችሁ የተባረከ ይሁን። መልካም ጊዜ። ሰላም ሁኑ። አመሰግናለሁ። ሰውና ሐሳቡ መጽሐፍ 1 ምዕራፍ 4 ሐሳብና ዓላማ። ሐሳብ ከዓላማ ጋር እስካልተያያዘ ድረስ ብልህነት የተሞላበት ተግባር አይኖርም። በብዙሃኑ ዘንድ የሐሳብ ቅርፊት በሕይወት ውቅያኖስ ላይ እንዲንሳፈፍ ተፈቅዶለታል። ዓላማ ቢስነት መጥፎ መሆን ነው። ከውድቀትና ከጥፋት ነፃ የሆነ ሐሳብ ለሚያስብ ሰው የዚህ አይነቱ የሐሳብ ተንሳፋፊነት በእሱ ላይ አይኖርም። በሕይወታቸው ውስጥ ማዕከላዊ ዓላማ የሌላቸው ሰዎች በጭንቀት፣ በፍርሃትና በችግር በቀላሉ ይጠቃሉ። ጭንቀት፣ ፍርሃትና በችግር በቀላሉ መጠቃት ደግሞ የድክመት አመላካችና ሆን ተብለው የታቀዱ ኃጢአቶች ወደሚመስሉት ውድቀት፣ ደስታ ማጣትና ኪሳራ የሚመሩ ናቸው። ምንም እንኳ በተለየ መንገድ ቢሆንም። ምክንያቱም ደካማነት በሚቀያየረው የሁለንተናዊነት ኃይል ውስጥ ጸንቶ መቆየት አይችልምና። ሰው ተገቢ የሆነ ዓላማ በልቡ ሊጸንስና አውጥቶ ተግባራዊ ሊያደርግ ይገባዋል። ይህንን ዓላማም የሐሳቦቹ ማዕከላዊ ነጥብ ሊያደርግ ይገባዋል። ይህ ዓላማ ልክ ሰውየው በወቅቱ እንደሚኖረው ተፈጥሮ የመንፈሳዊ ምናባዊነት ወይም የዓለማዊ ነገር ቅርጽ ሊይዝ ይችላል። ዓላማው ምንም ይሁን ምንም ሰው የሐሳቡ ጉልበቶቹን በሙሉ ከፊት ለፊቱ ባስቀመጠው ዓላማ ላይ አሰባስቦ ማተኮር ይጠበቅበታል። ይህንን ዓላማም ላዕላዊ ግዴታው ሊያደርገው ለተግባራዊነቱም ራሱን መስጠትና ሐሳቦቹ ወደ ጊዜያዊ ደስታና ተድላ እንዲሄዱ መፍቀድ የለበትም። ራስን የመቆጣጠርና እውነተኛው በሐሳብ ላይ ትኩረት የማድረግ ብቸኛ መንገድ ይሄ ነው። አንድ ሰው ድክመቱን በመቋቋም ዓላማውን እስኪያሳካ ድረስ በተደጋጋሚ መውደቅ ግዴታው ቢሆንም በዚህ ጊዜ ውስጥ የሚያገኘው የባህሪ ጥንካሬ የእውነተኛ ስኬቱ መለኪያ የሆነና ለወደፊት ኃይልና ድሉ መነሻ የሚሆን አዲስ ነጥብ ይፈጥርለታል። ራሳቸውን ለላቀ ዓላማ ተግባራዊነት ያላዘጋጁ ሰዎች ሙሉ በሙሉ ራሳቸውን በስራዎቻቸው እንከን የለሽነት ላይ ያለማቋረጥ ማዋል ይጠበቅባቸዋል። ምንም እንኳ ስራቸው እርባና ቢስ መስሎ ቢታይም ሐሳቦች መፍትሄና ኃይል ሊያመጡ የሚችሉት በዚህ አይነት መንገድ ሲሰባሰቡና አንድ ነገር ላይ ትኩረት ሲያደርጉ ብቻ ነው። ይህ አንድ ጊዜ ተግባራዊ ከተደረገ ሊሰራ የማይችል ምንም አይነት ነገር የለም። ደካማነቱን የሚያውቅ እና ጥንካሬ በጥረትና በልምምድ ብቻ ሊመጣ እንደሚችል ያመነ ነፍስ ደካማነቱን በማመኑ ራሱን በአንድ ጊዜ ያሳድጋል። በመጨረሻም ወደ መለኮታዊ ጥንካሬ እስኪያድግ ድረስ በጥረት ላይ ጥረት፣ በትዕግስት ላይ ትዕግስት፣ በጥንካሬ ላይ ጥንካሬ መጨመሩን በፍጹም አያቆምም። አካላዊ ጥንካሬ የሌለው ሰው በጥንቃቄና በትዕግስታዊ ልምምድ አካሉን እንዲያዳብር ሁሉ ደካማ ሐሳብ ያለውም ሰው በትክክለኛ የሐሳብ ልምምድ በማድረግ ደካማ ሐሳቦቹን ማጠንከር ይችላል። ዓላማ ቢስነትንና ደካማነትን መተውና በዓላማ ማሰብ መጀመር ማለት ውድቀት ወደ ስኬት ከሚወስዱት መንገዶች አንዱ መሆኑን ወደሚረዱና ሁሉንም ሁኔታዎች ለራሳቸው የሚጠቀሙ ጠንካራ አስተሳሰብ ወዳላቸው፣ ያለ ፍርሃት ለማድረግ ወደሚያስቡና በብልሃትም ተግባራዊ ወደሚያደርጉ ጠንካራ ሰዎች ደረጃ ላይ መድረስ ማለት ነው። ሰው ዓላማውን ከጸነሰ በኋላ ግራ ቀኝ ሳይል ተግባራዊ የሚያደርግበትን ቀጥተኛ መንገድ በአእምሮ መንደፍ ይኖርበታል። ጥንካሬና ፍርሃት በፍጹም መወገድ ይኖርባቸዋል። ጥርጣሬና ፍርሃት በፍጹም መወገድ ይኖርባቸዋል። ጥርጣሬና ፍርሃት የጥረትን ቀጥተኛ መንገድ የሚያቋርጡ፣ ዓላማ ቢስ እንድንሆን፣ ውጤታማ እንዳይሆን፣ እርባና ቢስ እንዲሆን የሚያደርጉ አፍራሽ ኃይሎች ናቸው። የጥርጣሬና የፍርሃት ሐሳቦች አንድም ነገር በፍጹም ተግባራዊ አድርገው አያውቁም። ሁልጊዜም ወደ ውድቀት ይመራሉ። ጥርጣሬና ፍርሃት ሲሰፍኑ ዓላማ፣ ኃይል፣ አንድን ነገር ለማድረግ የሚያስችል ጉልበትና ሁሉም ጠንካራ ሐሳቦች ያቆማሉ። አንድን ነገር የማድረግ ፍላጎታችን ነገሩን ለመስራት እንደምንችል ካለን እውቀት ይመነጫል።
ጥርጣሬና ፍርሃት የእውቀት ጥልቅ ጠላቶች ስለሆኑ እነሱን የሚያበረታታና የማያስወግድ ሰው በእያንዳንዱ እርምጃው ራሱን ያደናቅፋል። ጥርጣሬና ፍርሃትን የሚያሸንፍ ውድቀትን ያሸንፋል። ሐሳቦቹ በሙሉ በአንድነት ግንባር ፈጥረው ሁሉንም ችግሮች በብልሃት በመጋፈጥ ይቋቋማሉ። ዓላማዎቹም በወቅቱ ይዘራሉ፣ ያብባሉ፣ ያለ ወቅታቸው የማይወድቁ ፍሬዎችንም ያፈራሉ። ለዓላማ ያለ ፍርሃት ኅብረት የፈጠሩ ሐሳቦች ፈጣሪ ኃይሎች ይሆናሉ። ይህንን የሚያውቅ ሰው ደግሞ አንድ ላይ ከታሰሩ እርግጠኛ ካልሆኑ ሐሳቦችና ከሚለዋወጡ ስሜቶች የተሻለና ጠንካራ ወደሆነ ማንነት ለመድረስ ዝግጁ ነው። ይህንን የሚተገብርም ሰው ወደ ነቃና የአእምሮ ኃይሎቹን በብልሃት ማያያዝ ወደሚችል ማንነት ያድጋል። ሰውና ሐሳቡ ምዕራፍ 4 በዚህ ተጠናቋል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ፣ ሀሳብ አስተያየታችሁን comment ላይ መጻፍ እንዳትረሱ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ወደ ምዕራፍ 5 እናልፋለን። ሰላም ሁኑ። ሰውና ሐሳቡ መጽሐፍ 1 ምዕራፍ 5 የሐሳብ ተግባራዊነት በስኬት ላይ። አንድ ሰው ተግባራዊ ማድረግ የቻላቸውና ያልቻላቸው ሁሉም ነገሮች የራሱ ሐሳቦች ቀጥተኛ ውጤቶች ናቸው። በትክክል በተቀመጠው ሁለንተናዊነት ውስጥ የጋራ የሆነ ኃላፊነት ማጣት ማለት አጠቃላይ ጥፋት ነው። የተናጠል ኃላፊነትም ፍጹም መሆን ይኖርበታል። የአንድ ሰው ጥንካሬና ድክመት፣ መጥራትና መቆሸሽ የራሱ እንጂ የሌላ ሰው አይደለም። በራሱ ላይ የደረሱበትም ነገሮች ሁሉ በራሱ እንጂ በሌላ ሰው ምክንያት የመጡ አይደሉም። ሊለወጡ የሚችሉትም በራሱ እንጂ በፍጹም በሌላ ሰው አይደለም። የራሱ ሁኔታም የራሱ እንጂ የሌላ ሰው አይደለም። ስቃዩና ደስታው የሚመነጩት ከራሱ ነው። ሰው ሲያስብ እንደሚያስበው ይሆናል። ማሰቡን ሲቀጥልም እንደሚያስበው ሆኖ ይቀራል ይቆያልም። ደካማው ሰው ፈቃደኛ እስካልሆነ ድረስ አንድ ጠንካራ ሰው ደካማውን ሊረዳው አይችልም። ደካማው ሰው ራሱን ማጠንከር ግዴታው ነው። አንድ ሰው በሌላ ሰው ላይ የሚያደንቀው ጥንካሬ በራሱ ላይ እንዲመጣ መጣርና ማዳበር ግዴታው ነው። የራሱን ሁኔታ ሊለውጥ የሚችለው ራሱ እንጂ ሌላ ማንም አይደለም። ሰዎች እንዲህ ብለው ማሰባቸውና መናገራቸው የተለመደ ነው። ብዙ ሰዎች ባሮች የሆኑት አንዱ ጨቋኝ ስለሆነ ነው። ጨቋኙን እንጥላ። ነገር ግን በመካከላቸው ጥቂት ቁጥር ያላቸውና ይህንን ውሳኔ የሚቃወሙና እንዲህም የሚሉ ሰዎች አሉ። አንድ ሰው ጨቋኝ የሆነው ብዙ ሰዎች ባሮች ስለሆኑ ነው። ስለዚህ ባሮችን እናንቋሽ። ሁኔታው ግን ጨቋኙም ባሮቹም ባለማወቃቸው ምክንያት ተባባሪዎች መሆናቸው ነው። እናም አንዱ ሌላኛውን የሚጎዳ ቢመስልም እውነታው ግን ሁለቱም ራሳቸውን ነው የሚጎዱት። ፍጹም ትክክለኛ የሆነ እውቀት በተጨቋኙ ድክመትና በጨቋኙ አላግባብ የሆነ የኃይል አጠቃቀም ላይ የሕግ እርምጃ ይወስዳል። የሁለቱንም ሁኔታዎች ስቃይ በጥቅሉ የሚመለከተው ፍጹም የሆነ ፍቅር ማናቸውንም አይወነጅልም። ፍጹም የሆነ ርኅራሄ ጨቋኙንም ተጨቋኙንም ያቅፋል። እሱ ደካማነትን ያሸነፈና ራስ ወዳድ የሆኑ ሐሳቦችን ከራሱ ያራቀ ሰው ጨቋኝም ተጨቋኝም አይደለም። እሱ ነፃ ሰው ነው። አንድ ሰው ሊነሳ፣ ሊያሸንፍ፣ ውጤታማ ሊሆን የሚችለው ሐሳቡን ከፍ ሲያደርግ ብቻ ነው። የተሸነፈና የተቸገረ ሆኖ የሚቀረው ደግሞ ሐሳቦቹን ከፍ ለማድረግ ፈቃደኛ ሳይሆን ሲቀር ነው። አንድ ሰው የሆነ ነገር ላይ ከመድረሱ በፊት ዓለማዊ በሆኑ ነገሮች እንኳ ቢሆን ሐሳቦቹን እንስሳዊ የሆኑ ፍላጎቶቹን ከማርካት ተገዥነት በላይ ማድረግ ይጠበቅበታል። ምናልባትም ስኬታማ ለመሆን የግድ ሁሉንም እንስሳዊና ራስ ወዳድነቱን መተው የለበትም። ነገር ግን የተወሰነውን ክፍል መስዋዕት ማድረግ ግዴታው ነው። የመጀመሪያ ሐሳቡ እንስሳዊ ፍላጎቱን ማርካት የሆነ አንድ ሰው በትክክል ማሰብም ሆነ በዘዴ ማቀድ አይችልም። ድብቅ የሆኑ ሀብቶቹን ሊያውቅና ሊያሳድግ አይችልም።
እንዲሁም በማንኛውም ትንሽ ነገርም ይወድቃል። እንደ ሰው ሀሳቦቹን መቆጣጠር ስላልጀመረም ነገሮችን ለመቆጣጠርና ከባድ ኃላፊነቶችን መላመድ በሚችልበት ደረጃ ላይ አይገኝም። በነጻነት ለመስራትና ብቻውን ራሱን ችሎ ለመቆምም ብዙ አይደለም። ነገር ግን በመረጣቸው ሀሳቦቹ ላይ ብቻ የተወሰነ ይሆናል። ያለ መስዋዕትነት እድገትም ሆነ ስኬታማነት የለም። የሰው ዓለማዊ ስኬታማነትም መስዋዕትነት በሚከፈልባቸው የተዛቡ እንስሳዊ ሀሳቦቹ በእቅዱ ተግባራዊነት ላይ አእምሮው ትኩረት ባደረገበት መጠን በራሱ ጥረትና በማንነቱ መስተጋብር ጥንካሬ ይለካል። ሀሳቦቹን በጣም ከፍ ባደረጋቸው መጠን ስኬቶቹን በደንብ የጸኑና የተባረኩ ይሆናሉ። ሁለንተናዊነት ለስግብግቦች፣ ለማይታመኑና ለክፉዎች አታዳላም። ምንም እንኳ አልፎ አልፎ ጥቂት ጊዜ እንደዛ የምታደርግ መስሎ ቢታየንም ሁለንተናዊነት ታማኞችን፣ ታላላቆችና ደጎችን ትረዳለች። ይህንን ጉዳይ በዓለማችን በተለያዩ ጊዜያት የነበሩ ታላላቅ መምህራን በተለያየ መንገድ ገልጸውታል። ይህንንም ለማወቅና ለማረጋገጥ የሚቻለው አንድ ሰው ሐሳቡን ከፍ በማድረግ ያለማቋረጥ ደግነቱን በመጨመር ጸንቶ ሲቆይ ነው። በእውቀት የታገዙ ስኬቶች ለእውቀት ፍለጋ ወይም ለተፈጥሮ እውነታና ውበት የተሰጡ ሐሳቦች ውጤት ናቸው። እንደዚህ አይነት ስኬቶች አልፎ አልፎ እርባና ቢስና ትርጉም የለሽ ከሆኑ የራስ ከፍተኛ ፍላጎቶች ጋር ሊያያዙ ይችላሉ። ነገር ግን የመጀመሪያዎቹ ነገሮች የባህሪ ውጤቶች ሳይሆኑ የረዥምና ጽኑ ጥረት እንዲሁም ከንጹህና ራስ ወዳድ ያልሆነ ተፈጥሮ ካላቸው አስተሳሰቦች የሚበቅሉ ናቸው። መንፈሳዊ ስኬቶች ከፍተኛ የሆኑና የተቀደሱ ፍላጎቶች አጠቃላይ ድምር ውጤቶች ናቸው። አንድ ያለማቋረጥ ታላቅና ምርጥ ሀሳቦችን የሚጸንስ ንጹሕና ግለኝነት በሌለበት ኃይል ውስጥ የሚኖር ሰው በእርግጠኝነት ፀሐይ በአናት ላይ እንደምትሆነውና ጨረቃም ሙሉ እንደምትሆነው በባህሪው ጠቢብና ታላቅ ይሆናል። ወደ ተጽዕኖ ፈጣሪነትና የመባረክ ደረጃ ላይም ይደርሳል። ማንኛውም አይነት ስኬት የጥረትና የሐሳብ ዘውድ ነው። ሰው ራሱን በመቆጣጠር፣ ራሱን በማጥራት፣ በንጹህና በጽድቅ በደንብ በተመሩ ሐሳቦች በመታገዝ ወደ ላይ ይወጣል። በእንስሳዊነት፣ በስንፍና፣ በመቆሸሽ፣ በመበላሸት፣ በመጨቆንና በሐሳብ መምታታት በመታገዝም ወደ ታች ይዘቅጣል። አንድ ሰው በዓለማዊ ነገሮች ላይ ከፍተኛ የስኬት ደረጃ ላይ ሊወጣ እንዲሁም በመንፈሳዊው ዓለምም ወደ ከፍተኛ ቦታ ሊደርስና መጥፎ ራስ ወዳድና የተበላሹ ሐሳቦች ራሱን እንዲይዙት በመፍቀድ እንደገና ወደ ደካማነትና ወደ ጉስቁልና ተመልሶ ሊወርድ ይችላል። በትክክለኛ ሐሳብ የተገኙ ድሎች ተጠብቀው ሊቆዩ የሚችሉት በአስተዋይነት ብቻ ነው። ሰዎች ስኬታማነታቸውን ሲያረጋግጡ ክፍተት ይሰጡና እንደገና በፍጥነት ወደ ውድቀት ውስጥ ይገባሉ። በንግድ ሥራ፣ በእውቀትም ወይም በመንፈሳዊ ዘርፍ የሚገኙት ሁሉም ስኬቶች በደንብ የተገሩ ሐሳቦች ውጤት ናቸው። በአንድና ተመሳሳይ በሆነ ሕግና መንገድ ይገዛሉ። ብቸኛው ልዩነታቸውም በመካከላቸው የሚገኘው የስኬት አይነት ብቻ ነው። ትንሽ ነገር የሚያሳካ ትንሽ መስዋዕትነት፣ ብዙ የሚያሳካም ብዙ መስዋዕትነት መክፈል ይጠበቅበታል። ከፍተኛ ደረጃ የሚደርስም ታላቅ መስዋዕትነት መክፈል ግዴታው ነው። ሰውና ሐሳቡ ምዕራፍ 5 ተጠናቀቀ። ለዚህ ቻናል አዲስ ከሆኑ subscribe ማድረጎት እንዳይረሱ፣ ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ። ወደሚቀጥለው ምዕራፍ እናልፋለን። ሰላም ሁኑ።